ሁላችንም ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 3 ያለውን ክፍል አብረን እናነባለን። እንደዚህ ይላል። እኔ ማነበው በአዲሱ ትርጉም ነው። ሰንበት ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስን ሥጋ ለመቀባት ሽቶ ገዙ። በሳምንቱ መጀመሪያ ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ድንጋዩን ከመቃብሩ ደጃፍ ላይ ማን ያንከባልልልናል በማለት እርስ በርሳቸው ይነጋገሩ ነበር። ቀና ብለው ሲመለከቱ በጣም ትልቅ የነበረው ድንጋይ ከደጃፉ ላይ ተንከባሎ አዩ። ወደ መቃብሩም እንደገቡ ነጭ ልብስ የለበሱ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ ይላል። እግዚአብሔር ይመስገን። እንግዲህ የማርቆስ ወንጌል ምዕራፍ 16 የሚያወራው ስለ ትንሣኤ ነው። እንግዲህ ምዕራፉን በደንብ ካነበባችሁት ወይም ደግሞ እንደኔ አዲስ ትርጉም ከያዛችሁ ርዕስ ይሰጠዋል። ስለ ትንሣኤ ነው የሚያወራው። ስለ ትንሣኤ ቢያወራም ክፍሉ ግን የሚጀምረው ሞቶ በመቃብር ስለተቀበረ እንደውም ደግሞ ትልቅ ድንጋይ ስለተዘጋበት ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚያወራው። ምዕራፉ የሚያወራው ስለ ትንሣኤ ቢሆንም ቁጥሮቹ ግን የሚጀምሩት ከሞተ፣ ከተቀበረ፣ ድንጋይ ከተደረገበት ኢየሱስ ነው የሚናገረው። አያችሁ፣ ምዕራፉ ስለ ትንሣኤ ቢያወራም ቁጥሩ ግን የሚጀምረው በሞተ ሰው ነው። በሞተ፣ በተቀበረ፣ ትልቅ ድንጋይ በተዘጋበት። እነ መግደላዊት ማርያም ወደ መቃብሩ ሲሄዱ ኢየሱስ ተነስቷል በሚል ተስፋ አይደለም የሄዱት። እጃቸው ላይ ያለው ሽቶ መቃብሩን ለመቀባት፣ የሞተውን ለመቀባት፣ ያውም ደግሞ በትልቅ ጥያቄ። Okay፣ ወደ መቃብሩ እንሄዳለን፣ የሚያስፈልገውን ሽቶ ይዘናል። ነገር ግን ትልቅ ድንጋይ አለ፣ እኛ ሴቶች ነን፣ ድንጋዩን ማን ሊያንከባልልልን ይችላል በሚል ጭንቀት ነው የሄዱት እንጂ ኢየሱስ እንደሚነሳ ተስፋ አድርገው አይደለም ወደ መቃብሩ የሄዱት። ቁጥሩ የሚጀምረው በሞተ፣ ተስፋ በቆረጡ፣ ሽቶ ሊቀቡ በመጡ ሴቶች ነው የሚጀምረው። ነገር ግን ትንሣኤ እንዲሆን ሞት መኖር አለበት። ብርሃን እንዲደምቅ ጨለማ መኖር አለበት። ወዳጆቼ ሆይ፣ ለነ መቅደላዊት ማርያም የሞተባቸው ጎረቤት አይደለም፣ የሞተባቸው ግለሰብ አይደለም። የሞተባቸው ትናንትና ሕይወታቸውን ተስፋ የሰጠ፣ የትናንትና ሕይወታቸው ባለውለታ የሆነ ነው የሞተባቸው። ወዳጆቼ ሆይ፣ የትናንትና ባለውለታ ብቻ እንዳይመስላችሁ፣ የዛሬ ደግሞ ደስታና በረከታቸው የሆነ ነው የሞተባቸው። የዛሬ ብቻ እንዳይመስለባችሁ፣ የነገ ደግሞ ተስፋቸው ነው። የሚከተሉት ተስፋ ያደረጉት ጌታ ነው የሞተባቸው። የቤታቸው ፈውስ የነበረ፣ የቤታቸው ድምቀት የነበረ፣ ትናንትናቸውን በጠላት ቁጥጥር ውስጥ፣ በጨለማ ውስጥ፣ ደስታ በማጣት ውስጥ፣ በሐዘን ውስጥ እያሉ ሲከተሉት የነበረ ነው። እንደውም ከነኚህ ሴቶች መካከል ስለ መቅደላዊት ማርያም መጽሐፍ ቅዱሳችሁ ስታጠኑ የሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ሄዳችሁ ታነባላችሁ። እቺ መቅደላዊት ማርያም የምትባለው ትናንትና ላይ ከአጋንንት እስራት የፈታት እንደሆነች የሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ይናገራል። እንደዚህ ይላል ቁጥር 2፣ 12ቱም ከእርሱ ጋር ነበሩ፣ ከክፉ መናፍስት የተፈወሱ አንዳንድ ሴቶች፣ ከነርሱም ሰባት አጋንንት የወጡላት መቅደላዊት ማርያም የምትባለው ይላል። አየህ፣ ለመግደላዊት ማርያም የሞተባት ዝም ብሎ ጎረቤት አይደለም። ለመግደላዊት ማርያም የሞተባት የትናንትና ባለውለታዋ ነው። ከሰባት አጋንንት የገላገላት፣ በደዌ ተይዘው እያለ የፈወሳቸው፣ ተጨንቀው እያለ ከጭንቀት ነፃ ያወጣቸው፣ ዛሬ አብሯቸው ሲሄድ በረከታቸው የሆነ፣ ዛሬ አብሯቸው ሲሄድ ደስታቸው የሆነ፣ ነገ ደግሞ እስራኤልን ይቤዣል ብለው ተስፋ ያደረጉት፣ ነገ ደግሞ አብረው የሚከተሉት ዝም ብለው እንዳይመስላችሁ፣ ቤታቸውን ትተው፣ ትዳራቸውን ትተው፣ ልጆቻቸውን ትተው፣ ስራቸውን ትተው የሚከተሉት ዝም ብለው ይሄ ሰው ነው የሞተባቸው። ለነ ማርያም ቀላል አይደለም። ለነ ሰሎሜ ቀላል አይደለም። ለደቀ መዛሙርቱ ቀላል አይደለም። እንደውም አንድ ጊዜ ጴጥሮስ ሲናገር ምንድን ነው ያለው? እኛ ሁሉን ትተን ምን አልን? ተከተልን። ሌላ ክፍል ላይ ደግሞ ምን ይለዋል? አንተ የሕይወት ቃል አለ፣ ከአንተ ወደ ማን እንሄዳለን ያሉት ተስፋቸው፣ መታመኛቸው፣ የቤታቸው በረከት የሆነ፣ ከጭንቀት ያዳናቸው፣ ትናንት የፈወሳቸው፣ ብዙ ውለት አለባቸው። ስለዚህ ሰው ይህን ሰው ነው ሞተባቸው የሚለው። አንተ ቀላል ነገር የሞተባቸው እንዳይመስልህ፣ ለእነሱ ቀላል አይደለም። ለእነሱ ቀላል አይደለም። ጠዋት ተነስተው ሽቶ ለመቀባት ሲመጡ እኛ ቁጭ ብለን ፊልም እንደምናየው እንዳይመስልህ። በብዙ አይነት ተስፋ መቁረጥ፣ በብዙ አይነት ሐዘን ውስጥ ሆኖ ነው ሽቶ። ምክንያቱም ሽቶ የሚቀቡት ከ3 ቀን በኋላ ስጋው ስለሚፈርስ፣ ስለሚሸት፣ እንዳይሸትባቸው፣ እንደው ከሞተም በኋላ እንኳን ውለታ እንዋል ብለው ነው። እነኛ ደቀ መዛሙርትም አተዋቸው ተስፋ ቆርጠው፣ አንዳንዱ ወደ ኤማውስ ሄዷል፣ አንዳንዱ ትናንትና ወደሚያጠምድበት የአሳ ንግዱ ተመልሷል፣ ተበታትነዋል። እነኚህ ሴቶች ናቸው ተሰብስበው የመጨረሻውን ውለታ ለመዋል ከ3 ቀን በኋላ የኢየሱስን ስጋ ለመቀባት የሄዱት። ግን ይሄ ኢየሱስ የሞተባቸው ግን ቀላል እንዳይመስል፣ ባለውለታቸው፣ የዛሬ በረከታቸው፣ የነገ ተስፋችሁ ምንድን ነው? የትናንት ባለውለታችሁ፣ የዛሬ በረከታችሁ፣ የነገ ተስፋችሁ እጃችሁ ላይ ያለ የሞተ ምንድን ነው? ምንድን ነው? ምንድን ነው ተስፋ ያስቆረጣችሁ ነገር? ዛሬ ስለ ኢየሱስ ልናገር አይደለም የመጣው። ዛሬ ሬማ ሆኖ ቃሉ ስለ እናንተ ነው ጌታ የላከኝ፣ ስለ እናንተ ነው የላከኝ። ምንድን ነው የቀበራችሁት? ምንድን ነው ተስፋ የቆረጣችሁበት? የሚገርማችሁ ይሄ ተስፋ ያደረጉት፣ ይሄ በረከታቸው፣ ይሄ ባለውለታቸው ሞቷል ብቻ እኮ አይደለም። Even ከሞተ በኋላ እንኳን እንዳያዩት ድንጋይ አድርገውበታል። ቀላል ድንጋይ እንዳይመስል ትልቅ ድንጋይ። ቅድም አንብቤላችኋለሁ ማርቆስ ወንጌል ምዕራፍ 16 ላይ በትልቅም ድንጋይ አድርገውበት ነበረ። በፍጹም ሊያዩት አይችሉም። ከዛ ከሚወዱት ነገር ጋር ሊገናኙ አይችሉም። አንደኛ ሞቷል፣ ሁለተኛ ድንጋይ አስቀምጠውበታል። ወደ መቃብሩ የሄዱት በብዙ ተስፋ መቁረጥ ነው። አንደኛ ህይወት ያለው ነገር ለማግኘት አይደለም። ማን ነው ህይወት ያለው ነገር ለማግኘት ወደ መቃብር ቦታ የሚሄደው? ወደ መቃብር ቦታ ሲሄዱ ህይወት ያለው ነገር ለማግኘት አይደለም። እንደ ሞተ ተስፋ ቆርጠው even እንኳን የሞተውን እንቀባው፣ ሽቶ እንቀባ ብሎ ነው የመጡት። እሱ ብቻ እንዳይመስላችሁ ያንን የሞተብውን ነገር እንኳን እሺ ነገራቸው ሞተዋል ሞቷል ብለው accept አድርገውት እንኳን ያንን የሞተባቸውን ነገር ሽቶ እንኳን እንዳይቀቡት ድንጋይ አለ። ይታያችሁ በምን አይነት ተስፋ መቁረጥ ወደ መቃብሩ ሲሄዱ እንደነበር። አንደኛ ሞተዋል፣ ሁለተኛ ድንጋይ አድርገውበታል። በፍጹም ሊገናኙ በእነሱና በሚፈልጉት ነገር መካከል ሁለት ነገር ገብቷል። አንደኛ ሞት፣ ሁለተኛ ሊያንከባልሉት የማይችሉት ድንጋይ። በዚህ ተስፋ መቁረጥ ውስጥ ወደ መቃብር እየሄዱ እያለ ይለናል። ዛሬ የሚሆነው በእናንተ ህይወት እንደዚህ ነው። ነገራችሁ የሞተ፣ በእናንተና ደግሞ በነገራችሁ መካከል ትልቅ ልታንከባልሉት ዞር ልታረጉት የማትችሉት ነገር የገባባችሁ፣ ርቆ የተቀመጠ የእናንተ ነገር እማትደርሱበት የመሰላችሁ፣ even ብትደርሱበት እንኳን ውይ ተስፋ የለውም ብላችሁ ያቆማችሁት የተዋችሁት ነገር፣ ተስፋ የቆረጣችሁበት ያዘናችሁበት ነገር፣ ወዳጆቼ ሆይ እነኚህ ሴቶች ወደ መቃብሩ ሲሄዱ በሚገርም ሁኔታ ሁለት ነገር ተፈጥሯል። እነሱ አያውቁም። እነሱ መንገዳቸውን በስጋት ነው የሚሄዱት። የመጀመሪያው ስጋታቸው ድንጋይ ነው። ሁለተኛ ደግሞ ትልቁ ተስፋ የቆረጡበት ነገር ነገራቸው ሞቷል። ተስፋ ያደረጉት ነገር ሞቷል። ያ ባለውለታቸው ሞቷል። ነገ መልሶ ውለታ ሊውልላቸው አይችልም። ለምን ሞቷል? የዛሬ ደስታቸው ነበረ። እሱ እያለ ሁሌ ደስታ አለ። እሱ እያለ ሁሌ በረከት አለ። ከእሱ ጋር መኖር እንዴት ደስ ይላል። ሁልጊዜ ነው የሚከተሉት። ሁሉ ትተው እኮ ነው የተከተሉት። ቤተሰብ ትተው፣ ልጅ ትተው፣ ባል ትተው፣ ትዳር ትተው። ለምን? ተስፋቸው ነዋ። ነገ ተስፋ የሚያደርጉት የዛሬ ደግሞ በረከት የሆነ፣ የዛሬ ደስታ የሆነ፣ ትናንትና ትልቅ ውለታ የዋለ ያ ነው የሞተባቸው። እንግዲህ ይታያችሁ ወደ መቃብሩ ቦታ ሲሄዱ አንድ ትልቁ ተስፋ አስቆራጭ ነገር ያ ነገር ሞቷል፣ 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 accept አድርገውታል። ሁለተኛ ነገር ደግሞ በፍጹም ያንን የሞተውን ነገር እንኳን እንዳያገኙት ድንጋይ አለ። በዚህ ተስፋ መቁረጥ መካከል ወደ መቃብሩ እየሄዱ እያለ ይላል መጽሐፍ፣ ወደ ተቀበረው እየሄዱ እያለ፣ የቤታቸው ተስፋ ወደ ሆነው እየሄዱ እያለ መጽሐፍ ሲናገር በቅርብ ርቀት ላይ እያሉ፣ ገና በቅርብ ርቀት ላይ እያሉ ስለ ድንጋይ አውርተው ሳይጨርሱ መጽሐፍ ሲናገር ድንጋዩ ተንከባሎ አገኙት ይላል። ስሙ፣ ጌታ ምስክሬ ነው። በእናንተና በነገራችሁ መካከል እንዳትነካኩ እንዳትጨባበጡ በመሃል የገባ ትልቅ ድንጋይ፣ በመሃል የገባ ምንም ነገር ይሁን ዛሬ ማታ ወደ ቤት ስትሄዱ፣ ነገ ጠዋት ወደ መስሪያ ቤት ስትሄዱ፣ ነገ ጠዋት ወደ ነገሮቻችሁ ስትሄዱ ያ ነገር ተንከባሎ ታገኛላችሁ። እስቲ አሜን በሉ። እኔ እያልኩ ያለሁት ከአንተ አቅም በላይ የሆነ፣ በፍጹም በምንም አይነት ቴክኒክና ታክቲክ ዞር ልታደርገው የማትችለው፣ በአንተና በነገር መካከል የገባ እንዳትገናኝ ያደረገ የራቀ ነገር፣ በፍጹም ልደርስበት አይችልም። ያ ነገር እፈልገዋለሁ። ያ ነገር የኔ እኮ ነው። ነገር ግን በእኔና በዛ ነገር መካከል የገባ ላንከባልለው የማልችለው ትልቅ ነገር አለ የምትል ወዳጄ፣ እግዚአብሔር እንደዚህ ብሎኛል። በዚህ ሳምንት በኢየሱስ ስም ተንከባሎ ታገኘዋለህ። አረ አሜን በል ግድ የለህም። አንዳንዱ መፈወስ ይፈልጋል፣ ግን በእሱና በፈውሱ መካከል የገባ ምን እንዳለ ታውቃለህ? ትልቅ ካንሰር አለ። ትፈልገዋለህ ጤንነት፣ ትፈልገዋለህ ትዳርን፣ ትፈልገዋለህ ስራህን፣ ትፈልገዋለህ አገልግሎትን። ግን በአንተና በአገልግሎትህ፣ በአንተና በምትቀበለው ጤንነት፣ በአንተና በትዳርህ፣ በአንተና በቢዝነስህ፣ በአንተና ልትማረው ባሰብከው ነገር መካከል የገባ impossible የሆነ ነገር፣ አይ ፍላጎት ፍላጎት ብቻ ሆኖ እንዳይቀር እግዚአብሔር ይህንን ታምር ያደርግልሃል። እየሄድክ እያለ፣ እየተራመድክ እያለ፣ እየሰራህ እያለ፣ ወደዛ ነገር እየቀረብክ እያለ ያንን ድንጋይ እግዚአብሔር ያንከባልለዋል። አጠገባቸው ያለውን ሰው ተንከባሎ ታገኘዋለህ በሉት። ጌታ ምስክሬ ነው። መስሪያ ቤት ላይ ተንከባሎ ታገኙታላችሁ። ትምህርት ቤት ስትሄዱ ተንከባሎ ታገኙታላችሁ። ቢዝነስ ቦታ ስትሄዱ ተንከባሎ ታገኙታላችሁ። እኔ እኮ ሰው የለኝም፣ እዛ መስሪያ ቤት እኮ ሰው የለኝም፣ ነገርየው የሚሆነው በሰው ነው፣ በቃ የኔን ነገር ሊጥሉት ነው፣ በቃ የኔን ነገር አውጥተው ሊጥሉኝ ነው የምትል ሰው ግድ የለህም። እግዚአብሔር አምላክ ይህንን ምክንያት ያንከባልለዋል። እኔ ብዙ ምክንያቶች እንደሚንከባለሉ እግዚአብሔር ተናግሮኛል። አጠገባቸው ያለው ሰው ንገሩልኝ፣ ምክንያቶቹ ይንከባለላሉ በል።
እነ ሰሎሜ የሆነላቸው ይሄ ነው። እነ መቅደላዊት ማርያም የሆነላቸው ይሄ ነው። እነ መቅደላዊት ማርያምን የዛን ቀን ጠዋት ምንድን ነው የምትፈልጉት ብለህ ብትጠይቃቸው ቤት አይደለም የሚሉ፣ ምንድን ነው የምትፈልጉት ብለህ ብትጠይቃቸው ትልቅ ራስ ምታት የሆነባቸው ወደ መቃብሩ እንሄዳለን። ግን እሺ ወደ መቃብሩ ስንሄድ ድንጋዩን ማን ሊያንከባልልልን ይችላል? ሌላው ቢቀር እጃችን ላይ የያዝነውን ሽቶ ይሄንን ባለውለታችንን እንድንቀባው ማን ሊያንከባልልልን ይችላል የሚል የመጀመሪያ ጥያቄያቸው። የመጀመሪያው ጥያቄያቸውማ ገና ሳይደርሱ በፊት ድንጋዩ፣ የሚገርም ድንጋዩ ከርቀት ራሱ የሚታይ ነው። ትልቀቱ ከርቀት የምታየው ድንጋይ ነው። ገና ሳይቀርቡ በፊት ተንከባሎ አገኙት ይላል። አንደኛ ወደ መቃብሩ ሮጦ ገቡ፣ እግዚአብሔርን እያመሰገኑ እግዚአብሔር ይመስገን ድንጋዩ ተንከባለለ። አሁን ኢየሱስን መቀባት እንችላለን ሽቶ ብለው ሮጦ ሲገቡ ሊቀቡት የሄዱት ሞቷል፣ ስጋው ሊፈራርስ አሁን ደርሷል ብለው ተስፋ ያደረጉት ተነስቶ አገኛቸው። እናንተ የሚገርማችሁ በድንጋዩ ነው አለ። እናንተ የሚገርማችሁ ይሄ የተንከባለለው ድንጋይ ነው። ይሄ የሞተባችሁ ነገር የትናንትናችሁ ባለውለታ፣ የዛሬያችሁ በረከት፣ የነጋችሁ ተስፋ ያደረጋችሁት፣ ሁሉን ጥለው የተከተላችሁት እርሱ ሞተ ያላችሁት ከ3 ቀን በፊት ይኸው ተነስቷል እንደተባለ እንዲሁ የሞተባችሁ ነገር በጌታ በኢየሱስ ስም የለም ከዚህ በኋላ ቀብሬዋለሁ ያላችሁትን ነገር እግዚአብሔር በሕይወት ይሰጣችኋል። በጌታ በኢየሱስ ስም ድንጋዩም ይንከባለላል፣ የሞተውም ይነሳል። የሚሆነው እንደዚህ ነው። ከጤንነታችሁ ጋር ትገናኛላችሁ። ከበረከታችሁ ጋር ትገናኛላችሁ። ነገ ልትከብሩበት ከምትችሉት ብልጥግና ጋር ትገናኛላችሁ። ከትዳራችሁ ጋር ትገናኛላችሁ። ከጠፋባችሁ ነገር ጋር ትገናኛላችሁ። በመሃል የገባ እንደ ድንጋይ የሆነ ምንም ምክንያት ዛሬ እግዚአብሔር አንከባሎታል። እንደ አንከባሎታል። ያንን ችግር አንከባሎታል። እንደዚህ ነው የሚሆነው። በኢየሱስ ስም የተዘጋ ነገራችሁ ይከፈታል። የምስራች ደስ ይበላችሁ። ከዚህ ቀን ጀምሮ እላችሁ አንዳንድ ሰው በልቡ እኮ ብዙ የሚያስብ ሰው አለ፣ የሚጠብቅ ሰው አለ። እንደዚህ ቢሆን የሚል ሰው እኮ አለ። መቼም እዚህ መካከል ሀሳብ የሌለው አለ ብዬ አላምንም። ሁላችንም አለን። የመማር፣ የመለወጥ፣ የማግባት፣ የማገልገል፣ ትልቅ የመሆን፣ ሀገር የመቀየር፣ scholarship የማግኘት፣ ቢዝነስ የመጀመር። እዚህ መካከል እስኪ እንደዚህ አይነት ሀሳብ ያለው ግን ሁላችሁም እርግጠኛ ነኝ ታወጣላችሁ። ግን ርቋችኋል። ትፈልጋላችሁ፣ ግን በእናንተና በፍላጎታችሁ መካከል የገባ ምን እንዳለ ታውቃለህ? ምክንያት። አሁን ምንድን ነው ማን ያንከባልልናል እንዳሉ እንደ መግደላዊ ማርያም እናንተም እኮ ማን ገንዘብ ይሰጠኛል? ማን ሊረዳኝ ይችላል? ማን ሰው አለ? ማን ያግዘኛል? አዎ እፈልጋለሁ፣ ግን ማን ቤት በኩል ለምን ምክንያት አለ የምደረድረው። ይሄ እንዳይሆን የምደረድረው 10 ምክንያት ይኖራል፣ 15 ምክንያት ይኖራል። ይሄ ድንጋይ ነው በአንተና በነገር መካከል የገባ። እነኝን 10 ምክንያቶች እግዚአብሔር እንደዚህ በላቸው ብሎኛል፣ አንከባልላቸዋል። ስለዚህ በክብር ትጀምራላችሁ። ያቀዳችሁት ቦታ ላይ በክብር ትደርሳላችሁ። ያቀዳችሁትን ነገር መጨበጥ ይሆንላችኋል። በኢየሱስም መያዝ ይሆንላችኋል። እኔ አምናለሁ፣ አምኜ እናገራለሁ። እግዚአብሔር እንደተናገረኝ እርግጠኛ ነኝ። በኢየሱስም ተንከባለዋል። ችግሮች ሁሉ ተንከባለዋል። ምክንያቶች ሁሉ ተንከባለዋል። በእናንተና በነገራችሁ መካከል በኢየሱስም ምንም ነገር ከዚህ በኋላ አታገኙ። አባት ሆይ በኢየሱስም ይሁንላቸው፣ በኢየሱስም ይሁንላቸው።
የጌታ መንፈስ ይናገረኛል። አልረፈደም። ለማገልገል አልረፈደም። ምንም ነገር ለመጀመር አልረፈደም። ፈውሳችሁን ለመቀበል አልረፈደም። በጌታ በኢየሱስም እግዚአብሔር ያስችላችኋል። እግዚአብሔር ያስችላችኋል። በቃ ይችላል። እናንተ ከእግዚአብሔር ጋር ነው የምትሰሩ። እስቲ ከእግዚአብሔር ጋር የሚሰራ እኔ ብቻዬን አይደለሁም የሚል በቃ ከእግዚአብሔር ጋር ከሆናችሁ የማታሸንፉበት ምክንያት የለም። ጌታ ምስክሬ ነው የምላችሁ። ከእግዚአብሔር ጋር ከሆናችሁ ድል የማትነሱበት ምክንያት የለም። ለምንድን ነው? የሚረዳችሁ አምላክ አለ። ከእግዚአብሔር ጋር ስትሆኑ ከሚረዳችሁ ጋር ነው የምትሆኑት። በሁሉ ነገር ይህንን አምላክ ልትታመኑት ይገባል። አውቃለሁ ብዙ ተስፋ አስቆራጭ ነገሮች በህይወታችን ይገጥሙናል፣ በመንገዳችን ይመጣል። ለማገልገል ስትጀምር፣ የሆነ ነገር ለመያዝ ስትጀምር፣ ለመስራት ስትጀምር፣ ለመማር ስትጀምር ብዙ ማሰናከያዎች፣ ብዙ ድንጋዮች እንደሚመጡ አውቃለሁ። ከአቅም በላይ የሆኑ ችግሮች እንደሚመጡ አውቃለሁ። የገጠማችሁም ደግሞ ሰዎች እንዳላችሁ አውቃለሁ። ነገር ጀምራችሁ ተስፋ እንድትቆርጡ ያደረጋችሁ የመጣው ምክንያት ነው። ያንን ነገር ጀምራችሁ እንዳትቀጥሉ ያደረጋችሁ የመጣው ምክንያት ነው። ምንም ልታደርጉ አትችሉም። አንዳንዶቻችሁ በጸጋ ተቀበላችሁታል። በቃ ምንም ማድረግ አልችልም ብላችሁ በጸጋ ተቀበላችሁታል። ግዴላችሁም ትሆኑታላችሁ። በቃ እኔ መልእክቴ ይሄን ነው። የነ መግደላዊት ማርያም ትልቁ ጥያቄ የሆነውን ነገር ካነሳላቸው፣ ነገራቸውን በህይወት ከሰጣቸው፣ ለሙታን ህይወትን የሚሰጥ የሌለን እንዳለ አድርጎ የሚጠራ እግዚአብሔር ለእናንተም ነገር ህይወትን ይሰጣል። በሰውነታችሁ ውስጥ እየሞተ ያለ የትኛውም የአካል ክፍል ቢኖር በኢየሱስ ስም ህይወትን ይሰጠዋል። በኢየሱስ ስም ህይወትን ይሰጠዋል። የታመመ አካል ቢኖር በኢየሱስ ስም ድጋሚ ህይወት ይሰጠዋል። ድጋሚ ህይወት ይሰጠዋል። ድጋሚ ህይወት ይሰጠዋል። እጆቻችሁን ከኔ ጋር ከፍ አድርጉና እንደዚህ በሉ። የእምነት ንግግር ነው የምታውጁት። ጮክ በሉና በእኔና በሉ፣ በምፈልገው ነገር መካከል በእኔና
በሚያስፈልገኝ ነገር መካከል፣ በእኔና እግዚአብሔር በተናገረኝ መካከል የገባ ከአቅሜ በላይ የሆነ የትኛውም ችግር፣ የትኛውም ምክንያት ጮክ በሉና ይንከባለላል በሉ። ከመንገዴ ይንከባለላል በሉ። ዘወር ይላል በሉ። ዘወር ይላል በሉ። ጮክ በሉና ነገሬን በህይወት አገኘዋለሁ። አልሞተም፣ አልሞተም፣ አልሞተም። በህይወት አገኘዋለሁ። በህይወት አገኘዋለሁ። እጨብጠዋለሁ፣ እወስደዋለሁ፣ እወስደዋለሁ፣ እወስደዋለሁ። አምናችኋል ወይ? እንዳላችሁት ይሁንላችሁ። በቃ ተንከባለዋል። እመኑኝ፣ ተንከባለዋል። ሕያው እግዚአብሔር ነገራችሁን ሕያው አድርገውታል። No, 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 no። አሁን ቀጥሎ ዋጋ መክፈል አይደለም የሚሆነው። ቀጥሎ በህይወት ያንን ነገር ዞር ለማድረግ መታገል አይደለም የሚሆነው። በምንም አትታገልም። አምላክ ታግሎ አሸንፎታል። ከሰኞ ጀምሬ ሄጄ እታገላለሁ በዛ መስሪያ ቤት እንዳትል፣ እግዚአብሔር ቀድሞ ጥሎልሃል። ቀድሞ ጥሎልሃል። ያለቀ ነገር አይቻልም። አገልግሎት ነው ታገኘዋለህ። አገልግሎት ነው ታገኘዋለህ። የተነገረልን ነገር ነው ታገኘዋለህ። በፍጹም መላይታች አትል። በቃ ከዚህ ትንቢት በኋላ በፍጹም ከዛ ድንጋይ ጋር ስትታገል አትኖርም። እግዚአብሔር እኔ አንከባልየዋለሁ ብሎኛል። ይኸውልህ እዛ መስሪያ ቤት ስትደርስ ተንከባሎ ታገኘዋለህ። ያለቀ ወረቀት ይሰጠዋል። በቃ አንዳንድ ትንቢቶች እንደዚህ ነው የሚያደርጉት። አንዳንድ ነገሮች የሚስተካከሉት በትንቢት መልእክት ነው። ዛሬ ቆሜ በትንቢት መልእክት አስተካክለዋለሁ። በኢየሱስም ያለፉ ወራቶችን፣ አመታቶችን የፈጁ የትኛውም አይነት case ኦች፣ ምክንያቶችና ችግሮች እግዚአብሔር ከማንከባለሉ የተነሳ አልቆ ይጠብቃቸዋል። ጮክ በሉ ከኔ ጋር፣ አልቆ ይጠብቀኛል በሉ። አልቆ ይጠብቀኛል።
ተስፋ እንዳትቆርጡ ትገናኙታላችሁ። እግዚአብሔር ምስክሬ ነው ምላችሁ ትገናኙታላችሁ። አሁን ለምሳሌ እግዚአብሔር በልብህ ምንም ነገር ያስቀምጥ፣ ልብ ውስጥ ተቀመጠ አይደል? ያ የተቀመጠ ነገር impossible ሊሆን ይችላል፣ የማይቻል አይነት፣ ልትደርስበት የማይችል አይነት ሊሆን ይችላል። ተስፋ እንዳትቆርጥ፣ እግዚአብሔር ከፊት ይወጣል። ከፊት ወጥቶ ደግሞ ያንከባልለዋል። መስመር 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 ያስይዘዋል። ኢየሱስ ጌታ ነው።
እንደተናገራችሁት ሆነ። እንደመጣው የትንቢት ቃል ሆነ። ከነገሮቻችሁ ጋር መገናኘት ሆኖላችኋል። ያውም ደግሞ በህይወት ታገኙታላችሁ። ስትደርሱ በህይወት ታገኙታላችሁ። ሞቶ አይደለም የምታገኙት፣ በህይወት ታገኙታላችሁ። እግዚአብሔር እንደተናገረኝ ሆነ። አጨብጭቡ ለጌታ ክብር። ሆኗል። ኢየሱስ ጌታ ነው።
የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን subscribe እንድታደርጉ ጠይቃለሁኝ። Subscribe ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የ notification button ኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን like እንዲሁም ደግሞ comment በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።